ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በመላው ዓለም ዳርቻ የምትገኙ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ለየት ባለ በአዲስ ነገር መጥቼላችኋለሁ ማለት ነው። እሱ ምን መሰላችሁ? አንድ እህታችን በጣም ስኬታማ የሆነችዋን እህታችንን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ከፊት ለፊት አስቀምጫላችኋለሁ። ስኬታማ ሆና እንደኛው አረብ ሀገር ስትሰራ የነበረች፣ ብዙ ነገር እያቀደች ግን ሳይሳካላት የቀረ የነበር በፊት ማለት ነው። ግን በአሁኑ ሰዓት ግን ያሰበችው ተሳክቶላት ሁሉ ነገር ተሟልቶላት የምትኖረዋን እህታችንን ነው ዛሬ ይዤላችሁ የመጣሁት ማለት ነው። የሰው ልጅ ተስፋ ካልቆረጠ፣ የእውነቴን ነው የምላችሁ፣ ተስፋ ካልቆረጠ አሰበበት ደረጃ እንደሚደርስ እኔ በዚች ልጅ ተምሬያለሁ ማለት ነው። ቆይ ድምጧን አሰማችኋለሁ ማለት ነው። ከፊት ለፊት ፎቶዋን አስቀምጥላችኋለሁ። የተሸለመቻቸውንም መኪናዎች ከፊት ለፊት አስቀምጥላችኋለሁ ማለት ነው። እውነት ለመናገር እኔ እውነት እውነት ብሎ አልመሰለኝም፣ ከአንደበቷ ስሰማው ነው እንጂ አንድ ወንድሜም ነግሮኝ ነበር ማለት ነው። ግን ከእሷ አንደበት ስሰማው ግን አመንኩኝ፣ በእውነት አመንኩ። ከእሷ አንደበት ስሙት። አይሳካልንም አትበሉ፣ ይሳካል። የእውነት እኔማ ካሁን በኋላ በቃ እንዲህ በቁርጠኝነት በቃ ይሳካልኛል ብዬ በቃ እስካሁን ግን ተስፋ እየቆረጥኩ ነበር። ለምንድን ነው የማይሳካልኝ? የአረብ ሀገር 6 ዓመት ሆነኝ፣ ለምንድን ነው የማይሳካልኝ ይላሉ። ተስፋ መቁረጥ እንደሌለብን ነው ከዚች ልጅ የተረዳሁት ማለት ነው። ለማንኛውም አዳምጧት፣ ከእሷ አንደበት ከራሷ አንደበት ስሙት።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ ታላቅ group አባላት በአጠቃላይ ከሀገር ውስጥም ከሀገር ውጭም የምትገኙ እንዴት ናችሁልኝ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ራሴን ከማስተዋወቅ እጀምራለሁ። እኔ እንዳለች ለገሰ እባላለሁ ከአዲስ አበባ ኢትዮጵያ። በስኬታማው ቢዝነሳችን ዝግጁና ቁርጠኛ ነኝ። ይህን ቢዝነስ ያስተዋወቀችኝ ስፖንሰሬ ትብለት ተክሉን ከልብ አመሰግናለሁ። ወደዚህ ዓለም አቀፍ company ከመቀላቀሌ በፊት እንደ ማንኛውም ሰው በአረብ ሀገር እሰራ ነበር ማለት ነው። ይህን ቢዝነስ የመረጥኩበት ምክንያት የጊዜና የገንዘብ ነፃነትን ስለሚሰጠኝ ነው። ህልሜ የሰዎችን አመለካከት በአዎንታዊ መንገድ መቀየር ሲሆን ግቤ ደግሞ የዛሬ 6 ወር ላይ ከዚህ ዓለም አቀፍ ኩባንያ 5,000 የአሜሪካን ዶላር ተከፋይ መሆን ነው ማለት ነው። ውድ እንግዶቻችን በድጋሚ በዚህ ታላቅ group ላይ ስላገኘኋችሁ እጅግ በጣም ደስ ብሎኛል። ይህ group እጅግ በጣም በርካቶች እየተለወጡበት እየተቀየሩበት ያለ ነው። እኔም እንደዛው ማለት ነው። በዚህ አይነት group ላይ ልክ እንደናንተ ይህንን መረጃ በማግኘት ዛሬ በዚህ ኩባንያ ውስጥ የምፈልጋቸውን ለውጦችና የምፈልጋቸውን ስኬቶች ማግኘት የቻልኩት ማለት ነው። ታዲያ ዛሬ በምርጧና በቅኗ ኤቢሲዋ ወደዚህ ታላቅ group ላይ ስጋበዝ እጅግ በጣም ደስ እያለኝ ነው። የተጋበዝኩበትም ትልቁ ምክንያት እንግዲህ ለእናንተ ይጠቅማል ያልኩትን የህይወት ተሞክሮዬን ላካፍላችሁ ነው ማለት ነው። የህይወት ተሞክሮዬን ስታዳምጡ በማዘን፣ ስታሳዝን፣ ምስኪን በማለት ሳይሆን በእርግጠኝነት እሷ ከቻለች እኔም እችላለሁ በውስጣችሁ እንዲኖር ነው የምፈልገው ማለት ነው።
እኛም እንችላለን።
ምናልባት ከዚህ ቢዝነስ በፊት ከመቀላቀሌ በፊት ያለኝን የህይወት ተሞክሮዬን አቀርብላችኋለሁኝ።
የማይቻል የለም።
ከዛ በመቀጠል ደግሞ ከዚህ ቢዝነስ ጋር ስሰራ ያገኘኋቸው በጣም በርካታ ጥቅሞች አሉና ለእናንተ አካፍላችኋለሁ ማለት ነው። መልካም፣ እንግዲህ መግቢያው ላይ ራሴን እንዳስተዋወቅኳችሁ እጅግ በጣም በአማረ ሁኔታ እኔ እንዳለች ለገሰ እባላለሁ ብያችኋለሁኝ። ታዲያ እንዳለች ለገሰ እጅግ በጣም እንደ ማንኛውም ቤተሰብ፣ እንደ ማንኛውም ዝቅተኛ የሆነ ቤተሰብ ተወልጄ ያደግኩ ነኝ ማለት ነው። አብዛኛው ኢትዮጵያኖች ከዝቅተኛ ቤተሰብ ነው ተወልደን የምናድገው አይደለ? በብዛት ኢትዮጵያኖች በሙሉ ማለት ነው። ስለዚህ እኔም ከዛ ቤተሰብ መሀል ከዛ ማህበረሰብ ውስጥ የወጣሁ ነኝ ማለት ነው። ቤተሰቦቼ በጣም ዝቅተኛ ናቸው። አስቸጋሪ ከሚባል ወይም ደግሞ አስቸጋሪ በሚባል ህይወት ውስጥ ነው እንግዲህ ስንኖር የነበረው ማለት ነው ከቤተሰቦቼ ጋር። ድህነት በእኛ ቤት ውስጥ ከልጅነታችን ጊዜ ጀምሮ አብሮን ያደገ፣ አብሮን የኖረ፣ ከኛ ጋር ያለ ነበር ማለት ነው። ሁሌም ያው ነው፣ የማይቀያየር የማይለዋወጥ አንድ አይነት ድህነት። ነገር ግን የምንፈልጋቸው በጣም ብዙ ነገሮች ቢሆኑ እነዛን የምንፈልጋቸውን ነገሮች እንዳናገኝ በህይወታችን ድህነታችን በጣም በኛ ላይ ብዙ ነገሮች ያደርግብን ነበረ። ነገር ግን እኔ እያደግኩ ሲሄድ፣ ነፍስ እያወቅኩ ሲሄድ ግን ይሄ ድህነት የሚባለው ነገሮች እያስጠላኝ፣ ይሄ ድህነት የሚባለው ነገር መቅረፍ የምችልባቸው መንገዶች ይፈልግ ነበር ማለት ነው። ስለዚህ እኛ ቤት ውስጥ ያለው ድህነት፣ እኛ ቤት ውስጥ ያለው አስቸጋሪ ህይወት እሱን ከመቅረፍ ይልቅ ትምህርቴ ላይ እኔን ይስበኛል። እነዚህ ሰዎች በምን አይነት መንገድ ነው ይሄ ነገር ሊያገኙ የሚችሉት? ቤታቸው ውስጥ ምናልባት እኛ ቤት ፍሪጅ ከሌለ እነሱ ጋር ፍሪጅ ይኖራል ወይ ሶፋ፣ ብቻ የመሳሰሉት ነገሮች። መቼም አንድ ሰው ቤት ሶፋ ካለ፣ ፍሪጅ ካለ፣ ቴሌቪዥን ካለ ሀብታም ነው ብለን እናስብ የለ? በተለይ በድህነት ውስጥ የኖርን ሰዎች፣ በድህነት ውስጥ ያደግን ሰዎች አንድ ሰው ቤት ውስጥ ፍሪጅ ካለ፣ ሶፋ ካለ፣ ቴሌቪዥን ካለ በቃ ያ ሰው ሀብታም ነው ብለን ነው የምናስበው። እና እንደዚህ አይነት አመለካከት እኔ ውስጥ ነበረ። ስለዚህ እነዚህ ዘመዶቻችን ጋር ጎረቤቶቻችን ጋር ያሉት ነገሮች በእኛ ቤት እንዲኖሩ ሁሌ ውስጥ ይፈልግ ነበረ። ስለዚህ ለዛ ደግሞ ትልቁ መንገድ ምንድን ነው? ስደት ነበረ። ስደትን እንደ ማንኛውም ሰው ቤተሰቦቼንም እለውጥበታለሁ፣ ራሴንም እቀይርበታለሁ ብዬ እንደ በርካታ ኢትዮጵያን ሕዝብ ወዴት ነው ያቀናሁት ወይም ደግሞ ወዴት ነው ለመሰደድ የፈለግኩት? ወደ አረብ ሀገር ነው። ምናልባት አረብ ሀገር ሄጄ ቤተሰቦቼ በሚገርም ሁኔታ አሁን ላይ ጎረቤቶቻችን ካላቸው በበለጠ መቀየርና መለወጥ፣ ዘመዶቻችን ካላቸው በበለጠ መለወጥና መቀየር እፈልጋለሁ፣ እችላለሁ ብዬ እንግዲህ ስደት የሚያስፈልገውን process ጀመርኩ ማለት ነው። ስለዚህ ስደትን የሚያስፈልገውን process ስጀምር የማይሳካ የለምና ተሳክቶ የመጀመሪያ ጉዞዬን ወደ አረብ ሀገር አቀናው ማለት ነው። ታዲያ አረብ ሀገር ለመጀመሪያ ጊዜ ሊባኖን ወይም ደግሞ ቤይሩት የምትባል ሀገር ሲሄድ፣ ከዚህ በፊት ሌላ አረብ ሀገር አልሄድኩም፣ የመጀመሪያ ነው ያ። እዛ አረብ ሀገር ላይ ሲሄድ ግን ነገሮች እንደጠበቅኳቸው እንዳሰብኳቸው አላገኘኋቸው። አብዛኞቻችን መቼም ስደትን ሀገራችን እያለን የምናስበው ሀሳብ አለ አይደለ? ለስደት ያለን አመለካከት አለ። ነገር ግን እዛ ሄደን ደግሞ ስናየው የተለየ አመለካከት ነው ያለን ለስደት። እኔ ስደትን ሀገሬ ላይ ያለ ሳየው የነበረው በጣም በተለየ መንገድ ጥሩ ቆንጆ አድርጌ ነበር ሳስበው የነበረው። ነገር ግን ሲሄድ በጣም ብዙ አስቸጋሪ ነገሮች ነበሩ። ቋንቋ በጣም አስቸጋሪ ነው። ምግባቸው፣ አየሩ፣ የሰዎቹ ባህሪ፣ ጸባያቸው በጣም አስቸጋሪ ነበረ። ነገር ግን ያንን ነገር ተቋቁሜ ቤተሰቦቼ ካሉበት ህይወት ትንሽም እንኳን ቢሆን የተሻለ ነገር እንዲያገኙ ለማድረግ ግዴታ የሚገጥሙኝ ነገሮች በስደት ላይ መጽናት አለብኝ፣ መታገስ አለብኝ። እንደው ቢያንስ እንኳን ለእኔም እንኳን ቢሆን ቀርቶብኝ ቢያንስ ለቤተሰቦቼ ስል የሚፈልጓትን ነገር በትንሹም እንኳን በቀን አንዴም ከሆነ መመገብ የምንመገበው ሁለቴ እንዲሆን ይህንን አይነት ህይወት እንዲኖሩ ስለፈለግኩኝ ብቻ ምንድነው እሱ ስደት ላይ የተለያየ ነገሮች ሲገጥሙ በጽናት ነበር የማልፋቸው እነዛን ነገሮች ማለት ነው። ምናልባት ስደት ላይ አብዛኞቻችን ተቀጥረን አይተነው ሊሆን ይችላል። በጣም አስቸጋሪ ነው። የምንሰራው ስራዎችና የሚከፈለን ደሞዝ አንድ አይነት ክፍያ አይደለም፣ አንድ አይነት ደሞዝ አይደለም። በጣም ብዙ እንደክማለን፣ ነገር ግን የምናገኛቸው ገቢ ለእኔ ከፈጣሪ የተላከች፣ መለወጥና መቀየር እንደምችል ማሳየት የቻለችኝ፣ ነገር ግን የፌስቡክ ጓደኛዬ ነች። ግን አውርቻት ማላቃት እጅግ በጣም ልዩና እጅግ በጣም ቆንጆ የቢዝነስ እድል ሰጠች። በጣም ደስ አለኝ። ነገር ግን ቶሎ አልገባኝም። ይህም እድል ዛሬ እናንተ በዚህ group ላይ እየወሰዳችሁት ያለው እድል ነው። ዛሬ እናንተ በማታውቋቸው ጓደኞቻችሁ አይደል ይህን እድል አግኝታችሁ በዚህ group ላይ ያላችሁት፣ እንኳን ደስ ያላችሁ። እኔም ልክ እንደናንተ የማላውቃት የፌስቡክ ጓደኛዬ "Hi፣ ሰላም ጤና ይስጥልኝ እህቴ፣ እንተዋወቅ፣ እኔ ኪሊ እባላለሁ" በማለት በመልካም ትህትና፣ በመልካም ንግግር፣ በመልካም አንደበት ገብታ ተዋውቃኝ እሷ ጋር ያለውን ይህንን ዓለም አቀፍ የቢዝነስ እድል ሰጠችኝ። ልክ ዛሬ እናንተ እንደተሰጣችሁ ማለት ነው። በጣም ደስ አለኝ። መለወጥ አይደል የምፈልገው? መቼም ቢዝነስ የሚባለው ነገር በህይወቴ ሰምቼ አላውቅም፣ ግን በጣም የምትለወጭበት፣ የምትቀየሪበት፣ እኔም እየተለወጥኩበትና እየተቀየርኩበት ያለ ስለሆነ ነው ብላ ስትለኝ በጣም ደስ ብሎ የተቀበልኩትኝ። እኔ የምፈልገው ለውጥ አይደል? እኔ የምፈልገው መቀየርን አይደል? እኔ የምፈልገው ከስደት ወጥቼ ሌላ የተሻለ ገቢ ማግኘትን አይደል የምፈልገው? ስለዚህ ምንም ሳልል ምንም እሺ ምንድን ነው፣ እውነት የምለወጥበትና የምቀየርበት ስራ ከሆነ ምንድን ነው ማወቅ እችላለሁ፣ ልታስረጂኝ ትችያለሽ አልኳትኝ። ተግባባን፣ ተዋወቅን፣ በደንብ አድርገን ጓደኝነት ፈጠርን። ከዛም ስለ ቢዝነሱ መረጃ ማብራሪያ በደንብ ማወቅና መረዳት የምችልባቸው group ኦች ላይ ጋበዘችኝ። በደንብ አድርጌ ቢዝነሱ የሚናገራቸው ነገሮች መስማት ጀመርኩኝ። ያልገባኝን እየጠየኩ፣ የገባኝን በደንብ አድርጌ ወደ ውስጥ እያስገባው፣ ከዛ በኋላ በደንብ አድርጌ ምንም ተከታተልኩኝ፣ የቢዝነሱን ማብራሪያ ተከታተልኩኝ። ሌላው የቢዝነሱን ማብራሪያ መከታተል ብቻ ሳይሆን ከቢዝነሱ ማብራሪያ በኋላ ደግሞ እጅግ በጣም የተለወጡ የተቀየሩ ሰዎች የህይወት ተሞክሯቸውን share ሲያደርጉ፣ ሲያካፍሉ በጣም ወደ ሲያይ ለምን ወዲያውኑ አመንኩ። በቃ በዚህ ቢዝነስ ላይ ሰርቶ የተለወጠ የተቀየረ ሰው ካለ እኔም ነገ መለወጥና መቀየር የምችልበት company ነው ብዬ ለራሴ ወዲያውኑ ያመንኩትኝ። በእርግጠኝነት የሚለውጠኝና የሚቀይረኝ ቢዝነስ መሆኑ ያመንኩትኝ ወዲያው እድሉን ስትሰጠኝ መረጃውን ስሰማና የተለወጡ ሰዎች የህይወት ተሞክሯቸውን ስሰማ ነው ማለት ነው። በቃ እኔም ልክ እንደተለወጡና እንደተቀየሩ ሰዎች ነኝ። ነገ እኔም በዚህ company ውስጥ እጅግ በጣም የምፈልገውን ስኬቶች ማግኘት እችላለሁ፣ የምፈልጋቸውን ለውጥ ማግኘት እችላለሁ ብዬ ለራሴ ወዲያውኑ የተናገርኩት ማለት ነው። ከዛ ቢዝነሱ ከኔ የሚፈልጋቸውን ነገሮች አሟልቼ ወደ ኩባንያው መቀላቀል ስላለብኝ ብቻ ቢዝነሱ ከኔ የሚፈልጋቸውን ነገሮች ምን ማድረግ እንዳለብኝ፣ እንዴት ስራውን መጀመር እንዳለብኝ፣ እንዴት ወደዚህ ዓለም አቀፍ ኩባንያ መቀላቀል እንዳለብኝ ያቺ የፌስቡክ ጓደኛዬ፣ ያቺ መልካሟና ቅኗ እህቴ በደንብ አድርጋ አሳወቀች። የእውነት በጣም አመሰግናታለሁ። በጣም ደስ እያለኝም ከኔ የሚጠበቀውን ነገር ለመተግበርም እኔም ፈቃደኛ ነው የሆንኩትኝ። ስለዚህ ያ ልተገብረው ፈቃደኛ የሆንኩት ነገር ግን company ያችን የሚያመርታቸው ምርቶች አለ። እነዛ ምርቶች በመግዛት ነው ወደ ኩባንያው መቀላቀል ያለብኝ። ያንን ሳቅ ታዲያ ያንን ኩባንያው የሚያመርታቸው ምርቶች በምን ገንዘብ ልግዛው? አያችሁ፣ 3 ዓመት ሰርቼ፣ 3 ዓመት ማለት ቀላል አይደለም፣ ትልቅ ዓመት ነው። የእውነት ነው ብላችሁ የሰው ልጅ 3 ዓመት ሙሉ ሰርቶ ለራሱ እንኳን የሚያስፈልገውን ነገር ያህል እንኳን ገንዘብ ከሌለ ይህ ህይወት አይባልም። እኔ ያን ነው እኔ እየኖርኩ ያለሁት ህይወት በትክክል ትክክለኛ ህይወት አይደለም ብዬ ያሰብኩትኝ ለሚያስፈልገኝ ነገር መግዛት፣ ለሚያስፈልገኝ ነገር ገንዘብ ማውጣት ስፈልግ ገንዘብ ሳጣ፣ 3 ዓመት ሙሉ ሰርቼ በ200 ማነው በ175 እና በ150 ዶላር እየሰራሁኝ እዚህ ኩባንያ ውስጥ ያሉትን እቃዎች እንኳን ገዝቼ ለመጠቀም ገንዘብ እጄ ላይ የለም። ገንዘብ አገኛለሁ፣ እልካለሁ፣ አገኛለሁ፣ እልካለሁ። የማገኛት ደሞዝ 175 እና 150 ዶላሯ ሳገኛት የነበረችው ከእጅ ወደ አፍ አይነት ህይወት ነች እንጂ ተቀማጭ የላትም። ያኔ ነው ለራሴ ቃል የገባሁት። ይሄ የኔ ህይወት አይደለም። በእንደዚህ አይነት ህይወት በምንም አይነት ህይወት የመምራት የለብኝም። እስከ መቼ ህይወትን ቀጥላለሁ? 3 ዓመት ሆኖኛል፣ ምንም ነገር የለኝም። ቢያስፈልገኝ አይበለውና ቢያመኝ እንኳን መታከም እንኳን እችልበት ዘንድ save የማደርገው የማስቀምጠው ገንዘብ እንኳን የለም። ስለዚህ እንዴት አይነት ህይወት ነው እኔ ልመራ የምችለው የሚለውን ነገር ወዲያው ነው ያሰብኩትኝ። ስለዚህ ወደ ኩባንያው መቀላቀል የምችልባቸው ምርቶችን የምገዛባቸውን ገንዘብ ስላላገኘው፣ ለውጥን ስለምፈልግ፣
ጣችሁት ነው፣ እንደምትወዱት ተስፋ አደርጋለሁ። ያው ክፍል 2 ደግሞ ይቀጥላል ማለት ነው። ከስንት ብር ጀምሮ መግዛት እንደምትችሉ ማለት ነው። ቢዝነሱ መጀመር ለምትፈልጉ ከስንት ብር ጀምሮ ቢዝነሱ እንደሚጀመር በቀጣይ ደግሞ ቪዲዮ ሰራላችኋለሁ ማለት ነው። እና ከወደዳችሁ ታሳውቁኝ comment ላይ ማለት ነው። እኔ እውነት ለመናገር ማመን ሁሉ አቅቶኛል ማለት ነው። እንደዚህ በቀላሉ የሰው ልጅ የሚለወጥ ከሆነ እኔ አሁን 6 ዓመቴ ነው፣ ምንም የለኝም እንዴ። አሁን እቺ ልጅ ቆይ በቀጣይ ደግሞ አሰማችኋለሁ። አሁን ቪዲዮ እንዳይረዝምባችሁ ብዬ ነው ማለት ነው። እሷ እንግዲህ ምንም የላትም፣ 3 ዓመት ሰርታ ግን አንድ ዓመት ባልሞላ እንትን ነው እንግዲህ ሽልማቱን ሁሉን ነገር የተንበሻበሸችው ማለት ነው። ስለዚህ እንደዚህ ከሆነ ታዲያ እኛ ምን ያስሞኘናል ማለት ነው? ምን ያስሞኘናል? እውነት እኔ እውነት ፍላጎቴ በጣም ጨምረዋል ማለት ነው። በጣም ጨምረዋል ፍላጎቴ።